ምንድን ነው የወንድሞች እርስ በርስ ሽኩቻ፣ ወንድሞች ወንድሞችን በማንቋሸሽ አንዲቷን ቤተክርስቲያን እያገለገልን፣ ለአንዲት መንግስት እየሰራን፣ ለአንዲት ቤተክርስቲያን እየሰራን የወንድሞች ደግሞ ሰገጠባ ውስጥ መግባት ምን እንደሆነ ግራ ነው የሚያጋባው። ምናልባት እነዚህ ወንድሞች ቁጭ ብለው መነጋገር ይችላሉ። እንዲህ አይነት ችግር ካለ ለምንድን ነው መነጋገር የማይቻለው?
በተለይ አባቶቻችን ካህናትን እዚህ ላይ መናገር ፈልጋለሁ። 24 ሰዓት የሚሰራ company የለም። የትም 24 ሰዓት ነው ካህናት የሚሰሩት። እንቅልፍ የለም። እና ከዛ እንግዲህ በቀን ውስጥ 18 ሰዓት ያህል አገልግሎት ላይ ውሎ ከዛ በኋላ ምግብ ለመብላት እንኳን አቅም ኢትዮጵያ ውስጥ ያለው አገልግሎቱ ሌላ ስራ በአግባቡ ለመስራትም የሚፈቅድ አይደለም። በዛ ምክንያት በጣም ስለሚቸገሩ ብዙ ብዙ ነገር ውስጥ መግባት
ከሆነ የካህን ትልቅም ትንሽም የለውም። የካህን ሽማግሌም ልጅም የለውም። ካህን ከሆነ ሁሉ አረጋዊ ነው። በእድሜ ልንበልጠው እንችላለን፣ በእውቀት ልንበልጠው እንችላለን። ካህን ከሆነ ግን ካህን ነው።
አባትህን አትሳደብ፣ እናትህንም ባልቴት ብለህ አትንቀፋት ይላል። እናትህ ላንተ ያደረገችልህን ነገር፣ እናትህ ላንተ የከፈለችውን መስዋዕትነት አስበው።
ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አውዘ ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ እንዲህ ይላል። የጀመሩት መዳን ሊቋረጥ እንደሚችል፣ ሰው መዳንን ካገኘ በኋላ ሊያጣው እንደሚችል።
ድንቅ አድርጎልኛል በደሌን ሳይቆጥር።
በጣም በተለይ አባቶቻችን ካህናትን እዚህ ላይ መናገር ፈልጋለሁ። 24 ሰዓት የሚሰራ company የለም። የትም 24 ሰዓት ነው ካህናት የሚሰሩት። እንቅልፍ የለም። እና ከዛ እንግዲህ በቀን ውስጥ 18 ሰዓት ያህል አገልግሎት ላይ ውሎ ከዛ በኋላ ምግብ ለመብላት እንኳን አቅም ኢትዮጵያ ውስጥ ያለው አገልግሎቱ ሌላ ስራ በአግባቡ ለመስራትም የሚፈቅድ አይደለም። በዛ ምክንያት በጣም ስለሚቸገሩ ብዙ ብዙ ነገር ውስጥ መግባት ወይ ሰው ለማስቸገር መገደድ ይመጣል እና መናቅም እነሱ ለገንዘብ ነው እንትን የሚሉት ወይ ምናምን እንዲያምጡ አሉኝ እንደዚህ ወደው አይደለም። ከበስተጀርባ ያለውን ስቃይ ማንም አይረዳውም። በሚሊዮን የሚቆጠር የሚያወጣ ብራና ግምጃ ቤት ቁልፍ ይዘው 30 ብር ደሞዛቸው የሆኑ ሰዎች ነው ያሉት እኛ ቤተክርስቲያን።
ይዘው
ካህን ከሆነ የካህን ትልቅም ትንሽም የለውም። የካህን ሽማግሌም ልጅም የለውም። ካህን ከሆነ ሁሉ አረጋዊ ነው። በእድሜ ልንበልጠው እንችላለን፣ በእውቀት ልንበልጠው እንችላለን። ካህን ከሆነ ግን ካህን ነው። በጸጋም ልንበልጠው እንችላለን፣ በብቃትም ልንበልጠው እንችላለን። በብቃት በቅድስና 10ኛው ማዕረግ የደረሰ ምዕመን በገዛ እጁ አይቆርብም። 10ኛው ማዕረግ የደረሰች ምዕመን በገዛ እጇ ልትቆርብ አትችልም። ገና በኃጢአት ውስጥ ያለ ቄስ ያቆርባታል። እሷ በቅታ እሱ በቅቶ ሊሆን ይችላል በምዕመንነቱ። የካህን ትንሽ የለውም ለማለት ወደ ታናሹ ወደ ዮሐንስ ወደ ፍጡሩ ሂዶ ተጠመቀ። ከካህን በታች ራስን ማስገዛት ይገባል። ሰው የቱንም ያህል ክቡር ፍጥረት ሊሆን ይችላል። ንጉሥ ሊሆን ይችላል። ባለጸጋ ሊሆን ይችላል። እድሜ ጠገብ ሊሆን ይችላል። አዋቂ ሊሆን ይችላል። ራሱን ግን ከካህናት በታች ማድረግ አለበት። አንዳንድ ሰው እንዲሁ አሁን በዚህ በከተማው ነው፣ በእርግጥ በዚህ በገጠር እንኳን የለም። በከተማው ይሄ እንዲያው ወልደን ያደግነው ልጅ እኮ እንዲያው ጭራሽ እንዲያው ከሱ መስቀል ክርስቶስ የካህናትን ክብር ነው በዚህ የገለጠን።
አባትህን አትሳደብ፣ እናትህንም ባልቴት ብለህ አትንቀፋት ይላል። እናትህ ላንተ ያደረገችልህን ነገር፣ እናትህ ላንተ የከፈለችውን መስዋዕትነት አስበው ይላል። እንደገና ቅዱስ ጳውሎስ፣ ቅዱስ ጴጥሮስም፣ ቅዱሳን አባቶቻችን ሐዋርያት አባቱንና እናቱን የማይረዳ ልጅ ይላል።
በት ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ።
እልክም ትዕቢትም ስለሚኖራቸው አውዘ ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ እንዲህ ይላል። የጀመሩት መዳን ሊቋረጥ እንደሚችል፣ ሰው መዳንን ካገኘ በኋላ ሊያጣው እንደሚችል እንዲህ ይላል። አንድ ጊዜ ብርሃን የበራላቸውን፣ እንግዲህ ብርሃን የበራለት ማለት በጥምቀት፣ ጥምቀትን በጥንት ቤተክርስቲያን አባቶች የብርሃን ጸጋ የብርሃን ምስጢር ብሎት ነበር። ምክንያቱም በዮርዳኖስ ብርሃነ መለኮቱ ተገልጧል። እኛም ስንጠመቅ ብርሃናውያን ስለምንሆን ከጨለማ ስለምንወጣ እና አንድ ጊዜ ብርሃን የበራላቸውን ማለት በጥምቀት በሚስጥራት ጸጋውን ሀብቱን ያገኙትን ማለቱ ነው። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን የልጅነትን ጸጋ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ እንግዲህ ይህን ሁሉ ያገኙ ክርስቲያን የሆኑ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። ስለዚህ ካመኑ ከተጠመቁ ከሰማያዊ ጸጋ ተካፋይ ከሆኑ በኋላ መካድ ይቻላል ማለት ነው። እነዚህን ይላል ቅዱስ ጳውሎስ ለንስሐ እንኳን ለማደስ የማይቻል ነው ይላል። ፈጽሞ አይቻልም ማለት አለ። ይሄ absolute impossibility አይደለም። ይሄ ሊቃውንት ምን ብለውታል? Practical theology ነው ይላሉ። ቅዱስ ጳውሎስ በተግባር ከገጠመው ነው ይሄ ያለው። ምክንያቱም ቤተክርስቲያን ውስጥ ገብተው ኖረው የሚወጡ እነዚህ ገብቶ ወጦች apostate ኦች ተመልሰው የመዳን ዕድላቸው እጅግ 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 ከጭራ የቀጠነ ነው። ለምን ሊነግሯቸው ሲሉ ነበርንበት ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አው ዘማሪ ነበርኩ፣ ሌላ ነገር ከዛም ያለፈ ሊሉ ይችላሉ። ይሁዳ ንስሐ እንዳልገባው ዴማስ ስለመጥፋቱ እንጂ ስለመመለሱ አልተጻፈልንም። ምክንያቱም ሳይገባቸው ግን ገብተው ስለነበረ በኋላ ያንን ንቀው አቃለው ስለሚያዩ ጸጋ እግዚአብሔር ስለሚለያቸው እንዲህ ያሉት በንስሐ የመመለስ እድላቸው በጣም ሩቅ ነው ይላል ቅዱስ ጳውሎስ። እና መዳንን ካገኙ በኋላ ማጣት ይቻላል። ሰው ነፃ ፈቃዱ እስከሚሞትበት ቀን ድረስ የተጠበቀ ነው እና የምንጾመው የምንጸለየው ቸርነቱን ተስፋ የምናደርገው ሁሌ ቅዳሴ የሚቀደሰው እንደ ቸርነት እንደ ምሕረት ነው እንጂ እንደ በደላችን አይሁን የምንለው ንስሐ የምንገባው በጉዞ ላይ ስላለን ነው። የጉዞ ውጤት የሚታወቀው ጉዞው መዳረሻው ላይ ሲደረስ ነው። እስከዛ ድረስ ስለማይታወቅ ነው። እግዚአብሔር አምላካችን በቸርነቱ ያስጀመረንን ድነት በቸርነቱ እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ቅዱስ ጳውሎስ ይህን ሁሉ በሚያጠቃልል ሁኔታ ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሏል። ስለዚህ መዳናችንን ጀምረናል፣ ግን መፈጸም ይቀረናል። ስለዚህ አሁን እኛ ድነናል አልዳንም ተብሎ ሲጠየቅ አዎ ድነናል፣ ግን መዳናችንን ምን እያደረግን ነው? እየፈጸምን ነው። በመፈጸም ላይ ነን። ቅዳሴው ይሄ ሁሉ የሚያስፈልገው መዳናችንን ለመፈጸም ነው። ጉዞ ላይ ነን፣ መንገድ ላይ ነን እና በፍርሃትና በመንቀጥቀጥ ነው፣ ደግሞ በድፍረት አይደለም። አሁን ብሞት ገነት እንደምገባ እርግጠኛ ነኝ በሚል ዲያብሎሳዊ ትዕቢትና ድፍረት አለ። እስኪ እንዲህ ያለ ሐዋርያ አምጡ። እስኪ አሁን ብሞት መንግሥተ ሰማያት እንደምገባ እርግጠኛ ነኝ ያለ እስኪ ሰው አምጡ። ማን ነው ይሄን ያለ ሐዋርያ? ቅዱስ ጳውሎስ ነው? ቅዱስ ጴጥሮስ፣ ማቴዎስ ነው? ዮሐንስ? ማን እንዲህ ያለ የለም። በመፍራትና በመንቀጥቀጥ ነው ያሉት። ይሄ ድፍረት የሰይጣን ጠባይ ነው። እውነተኛ ይሄ ፈሪሃ እግዚአብሔር ነው። ይሄ መፍራት ግን አጋንንትን ክፉ ሰውን እንደምንፈራው ሳይሆን ሊቃውንቱ እንደሚሉት በፍርህዎ አክብርዎ በአክብርዎ ፍርህዎ አለ እንዳተባለ እግዚአብሔርን የምንፈራው ከአባትነቱ ከፍቅሩ የተነሳ ነው።
ለምንድን ነው ወንድሞችን መጎተት ያስፈለገው? በቤተ ክርስቲያኗ ላይ ምንድን ነው የታሰበው? ምን ለማድረግ ነው እንደዚህ ማድረግ የፈለጋችሁት? በተለይ አንድ ወንድም በተለያየ መንገድ ላይ በተለያዩ ቪዲዮዎች አየዋለሁኝ። የሚሰጣቸው ሀሳቦች አባቶችን ይዘልፋል። የቤተ ክርስቲያኗን የትምህርት ተቋማትን ምን ይላል? ያንጓጥጣል። ቴዎሎጂ ላይ የሚሰጡት ትምህርቶች ላይ በጣም ትችትን ያቀርባል። ምናልባት ለመማር እድሉን ካላገኘ መጥቶ እንዲማር እድሉ እንዲመቻችለት ማድረግ ነው። ምንድን ነው የግል case ካለበት የግል case ነው። ለምንድን ነው የግልን case የቤተ ክርስቲያን ሀሳብ የቤተ ክርስቲያን ችግር አድርጎ ማምጣት ያስፈልገው? እንደዚህ አይነት ነገር ለምንድን ነው የማይበቃን? ለምንድን ነው የማንታረመው? እንደው እኔ ብቻ ልናገር ለምንድን ነው የሚባለው? እና ይህን ወንድም እስኪ የሚለውን ሰምተን እንመለስ።
ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። ማአት መጽሐፍ ጽፏል። እኔ የማንም ወዳጅ የማንም ጠላት አይደለሁም። የማንም ቡድን አባል አይደለሁም። እኔ ለወላጅ እናት የሚሆን ርኅራኄ አይኖረኝም። በሃይማኖት ከሆነ ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድን ነው እየተሰራ ያለው ነው።
አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም፣ ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ። ይኸውልህ ይሄኛው ሰውዬ ራሱን ምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ መጻሕፍትን የሚጽፈው መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው ነው። ስሙን የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱም ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም መልስ አይሰጠውም። ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር በፃን ጠይቋቸው። ድጓን ሲያቃልል የእንታ መጽሐፍ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ይኸውላችሁ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክሳዊ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። እኔ ለጴንጤ መልስ ሰጠ አልሰጠ ምን አገባን እኛ።
እሺ፣ ይህን ወንድም እንግዲህ እንደሰማችሁት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተማሪዎች ወይም መምህራንን እንዲሁም አባቶችን ከዛም ባለፈ የትምህርት ተቋሞችን ሲቃወም ትመለከታላችሁ። ቴዎሎጂውን ሳይቀር ሲተች ምናምን ታዩታላችሁ። ምናልባት እንግዲህ እሱ የአብነት ትምህርት ቤት የሚማር ሊሆን ይችላል። የአብነት ትምህርት ቤት ደግሞ መማር የማይችሉ ልጆች እንዲሁ ደግሞ ቴዎሎጂ ገብተው በቤተክርስቲያኗ ባመቻቸችላቸው ሊማሩ ይችላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት የትኛውም ቦታ ላይ ቢሆን አንድ አይነት ነው። የተለያየ ትምህርት የላት ይታወቃል። ለምን መተቸት እንዳስፈለገ የትምህርት ተቋማቱ ለምን መተቸት እንደሚፈልግ አላውቅም፣ ግን ይተቻል። ዛሬ ደግሞ በዋነኝነት በያረጋል አበጋዝ እና በተለያዩ social media ላይ በሚያስተምሩ ወንድሞች ላይ የተለያዩ ተቃውሞቹን ሲያሳይ በሰሞኑ ላይ በደንብ እያየነው ነው። ምናልባት ወንድሜ እንደው የሚጠቅም ከሆነ በውስጥ መነጋገር ቢቻል ምን ችግር አለው? በእንደዚህ አይነት መልኩ ነገሮችን ለመፍታት ብናስብ። አሁን አንተ ይሄንን ሚዲያ ላይ አስጥተኸው ይሄን እንዲህ ተናግረህ ጎበዝ ልትባል ነው፣ የተሻለ እንድትባል ነው ወይስ ለቤተ ክርስቲያኗ ጠበቃ እኔ ነኝ ያለሁት ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? በተለያየ ቦታ ማየህ እኔ ብቻ ልናገር የሚል ስሜት አለብህ። እንደዚህ መወራወሩ እኮ ትክክል አይደለም፣ ጥሩ አይደለም ወንድሜ። በትህትና የቤተክርስቲያኗ አስተምህሮት በደንብ ይታወቃል። አንተ የቤተክርስቲያኗ ትምህርት አለኝ እያልክ ነው እየተናገርክ ያለው፣ ወንድሞችን እየተቸ ነው። ከቻልክ ምን አለበት ወንድሞች ጋር መነጋገር ብትችል። ያረጋል አበጋዝን ስሙን መጥራት ስላልፈለግኩ ነው፣ እኔ አብሮ በመስራት አብሮ በእንትን አላምንም ምናምን የሚል ሀሳብ አንስተሃል። ስሙን አንስተህ አንዴ ተናግረዋል፣ የተናገርክ ነው። ግን ምን አለበት በውስጥ አውርተህ ይህንን ነገር መፍታት ብትችል። እንደገና ሁሉ ነገር ሚዲያ ላይ ይቅረብ የምትልበት ምክንያት ለምንድን ነው? እኔ ብቻ ልክ ነኝ የሚለው አስተሳሰብ ልክ አይደለም። በነገራችን ላይ እንዲህ አይነቱ ነገር አያዋጣም፣ የትም አያደርስም። አንተ ባለህበት ቦታ ላይ በጣም ብዙ ወንጌል የሚያስፈልጋቸው፣ የወንጌል ረሃብና ጥማት የሚያሰቃያቸው፣ even የቤተ ክርስቲያኗ ታላቅ በዓል አብይ በዓል ሆኖ ትልቁን በዓል በዘፈን የሚያሳልፉ ወንድሞችና እህቶች አሉ። ለምንድን ነው እነሱን ማሰብከው? ሂደህ እነዚህን ለመተቸት የሚያበቃ ነገር ምን ኑሮ ነው? ምን ሰርተህ ነው አንተ? ለምን አታስተምራቸውም? እዛ የሚዘፍኑትን ሰዎች የሚዘሉትን ሰዎች መንፈሳዊነት ምን እንደሆነ ለምን አታስተምር? ወረድ ብለህ ለምን አታስተምር? ስለዚህ እንደው ቤተክርስቲያኗን እንዲህ ባለ መልኩ እየተጋጨን ወይም ደግሞ እርስ በርሳችን በጥቅም ጉዳይ በግል ጉዳይ የቤተ ክርስቲያን ጉዳይ አድርገን ለህዝቡ ማምጣት ይሄ በጣም ነውር ነው። አንደኛ በዚህ በ21ኛው ክፍለ ዘመን በዚህ ዘመን ይሄ አይመጥንም። ሰው በሐሳብ ነው ነገሮችን ምን ማድረግ ያለበት ማንሸራሸር ያለበት። በትምህርት ማመን አለብህ፣ ማስተማር አለብህ።
እንጂ ወንድሞች እንዲህ ናቸው፣ ወንድሞችን እንዲህ በመጎተት እከሌ መናፍቅ ነው፣ እከሌ እንዲህ ነው በማለት ምንም ለውጥ አይመጣም። በመስራት መናፍቃንን ደግሞ መልስ በመስጠት አባቶቻችንንም በመጻሕፍትም በተለያየ መንገድ እናውቃለን። በመጻሕፍቶቻቸው እንዴት አድርገው መናፍቃንን ይረቱ እንደነበረ፣ ከቤተ ክርስቲያኗ ከተኩላዎቹን ከመንጋው መካከል እንዴት ይለዩ እንደነበረ መጻሕፍቶቻቸው ምስክር ነው። ስለዚህ ለመናፍቃን መልስ መስጠት፣ መናፍቃንን የሐሰት ትምህርታቸውን በእውነተኛው የቤተክርስቲያን ትምህርት ማፍረስ ይገባል። እንዴት ይሄ ስህተት ነው ብለህ ትናገራለህ? እንዴ ወንጌል አንዱ መስበክ እኮ መናፍቃንን ወይም ሐሰተኞችን በትምህርት አሳፍሮ ወደ እውነተኛዋ ቤተክርስቲያን መጨመር እኮ ያስፈልጋል። ስለዚህ አባቶቻችን እኮ ምዕመናንን የሰበሰቡት በስብከታቸው ነው፣ በትምህርታቸው ነው። ትምህርታቸውን ከህይወት ጋር በመስጠት ማለት ነው። ስለዚህ ትምህርት እንዴት ስህተት ነው ልትል ትችላለህ? ሁለተኛ ደረጃ ያረጋል አበጋዝ አንድ ጊዜ በሰጠው በመጽሐፍ ጉዳይ የቀረበ ጥያቄ፣ ሃይማኖታዊ ጥያቄ፣ ዓለም የዳነው በእመቤታችን አማላጅነት ነው የሚል ጥያቄ ተነስቶለት እንደዚህ የሚል ትምህርት በቤተክርስቲያኗ የለም ብሏል። የለም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት ዓለም ድኗል ብላ ታስተምራለች። እመቤታችን ቅድስት ድንግል ማርያም የቤዛ እናት ትባላለች። ልጇ ቤዛ ነው፣ የቤዛ እናት ትባላለች። የአምላክ እናትም አምላክ ብለው አባቶቻችን አስቀምጠዋል። ያንን ነው ቤተክርስቲያን የምታስተምር። አንተ ያልከው ካልሆነ ስህተት ነው ማለት ነው የምታደርጉት። ዝም ብላችሁ የራሳችሁን ሐሳብ እያመጣችሁ ማለት ይሄ ስህተት ነው። ስለዚህ እንዲህ የሚል ትምህርት ቤተክርስቲያን ስለሌለ የሌለውን አለ ማለት ስህተት ነው። እና ወንድሞችን በዚህ ልክ ማሸማቀቅ፣ ወንድሞችን እንደው እንደ አላዋቂ ሰዎች ቆጥሮ ሌላ ትችት ውስጥ ለመክተት የሚደረግ መውተርተር ይሄ በጣም ስህተት ነው ወንድም አለም። እና እባክህ እንደዚህ አይነት ነገር በጣም ነውር ነው። እኔ በጣም በተደጋጋሚ ሰምቻለሁኝ የምትለቃቸውንም የምትሰጣቸውንም ሀሳቦች አያንጹም፣ ትውልድ አይለውጥም። ሰው በስድብ ወይም ደግሞ ሰዎችን ባልሆነ መንገድ መናገር ለውጥ አያመጣም። አንተ የቤተ ክርስቲያን ጠበቃ ነው መሆን ያለብህ እንጂ የሆነ አካል ከሆነ ነገር ውስጥ ጠበቃ መሆን የለብህም። ጀርባ በደንብ የሚታይ ነገር አለ። የምን ጠበቃ እንደሆንክ በጣም ያስታውቅብሃል። እና ወንድም ጋሼ እባክህን አድርሱለት፣ ይሄን ቪዲዮ በደንብ አድርሱለት። ምክንያቱም ዘመኑ አሁን ትውልዱ የሚያነብበት፣ የቤተ ክርስቲያኗን ትምህርት አንብቦ የሚረዳበት ዘመን ነው። ስለዚህ በዚህ ዘመን ውስጥ እንዲህ አይነት አስተምሮ ይዘህ ምንም ለውጥ አታመጣም። እኔ እርግጠኛ ሆኜ ነው የምነግርህ። ዝንብ በሌለበት ጭራ እየወዘወዝን ምንም አይነት ለውጥ ልናመጣ አንችልም። በቃ ቤተክርስቲያኗ በቂ የሆነ ሀብት አላት። በቂ የሆነ የትምህርት ሀብት አላት። አባቶቻችን ባለቀች ቤተክርስቲያን ውስጥ ነው ያለነው። እንደው በደንብ አድርገው ሰርተውልናል። እንማራት፣ እንወቃት። በቃ ይሄንን ብትል በጣም ደስ ይላል። ከዛ ውጭ ግን የምታደርገው ነገር በጣም ደስ አይልም። ወንድሞችህን ጠልተህ የምትሰብከው ወንጌል በፍጹም ትውልድ ሊለውጥ አይችልም። በፍቅር በትህትና ነው ይሄንን የምልህ።
ድንቅ አድርጎልኛል